እንግዲህ የሮሜ መጽሐፍ በጣም የምንወደው መጽሐፍ ነው። ምናልባት አንዳንድ የመጽሐፍ ቅዱስ አስተማሪዎችም እንደሚናገሩት ሌላ የአዲስ ኪዳን መጽሐፍ ባይኖርና ሮሜ መጽሐፍ ቢኖር እንኳን ክርስትና ይቀጥላል እስኪባል ድረስ በጣም serious የሆነ ቴዎሎጂ ጳውሎስ ያስተላለፈበት መጽሐፍ ነው። ሮሜ መጽሐፍ ያው 16 ምዕራፎች ነው ያሉት። ጳውሎስ ነው የጻፈው። ምናልባት 57 እንደዛ ዓመት አካባቢ የተጻፈ መጽሐፍ ነው። በሮም ላሉ ክርስቲያኖች ነው ጳውሎስ ይህን መጽሐፍ የተጻፈው። ያው ስለ መጽሐፉ ብዙ እንትን አይደለም። ወደ ዋና መልእክቴ ለመምጣት ግን ሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ እንደዛ ተጠምቀው ተሞልተው የሄዱ ክርስቲያኖች ናቸው ያቺን ቤተክርስቲያን የመሰረቷት ተብሎ ይታመናል። ጳውሎስ አገልግሏቸው አያውቅም። አሁን ለነሱ ነው ይህንን ቅዱሱን መልእክት የሚልክላቸው እና አገልግሏቸው አያውቅም ከዚህ በፊት። አሁን ደግሞ ወደ ስፔን አገልግሎት ወደዛ ሊሄድ ስለሆነ ከአገልግሎቱ ጎን እንዲቆሙለት ነው በዋነኝነት ይህን መልእክት የሚጽፈው እና ከጎኔ ቁሙ፣ የእግዚአብሔርን ስራ አብራችሁ ስሩ በሚልበት በዛ መልእክት ውስጥ ነው ጳውሎስ እነዚህ ነገሮች የሚያስተላልፈው። እንግዲህ 16 ምዕራፍ አለው። ያው ከአንደኛው ምዕራፍ እስከ ሶስተኛው ምዕራፍ ላይ መጀመሪያ ስለ ወንጌል ይናገራል። ከዛ በኋላ ደግሞ የሰው ልጅ እንዴት በኃጢአት እንደወደቀ ነው የሚያወራው። ከኃጢአት በታች ያው አይሁዳውያኖች ለምሳሌ ሕግ አላቸው፣ አዎ በሕግ ተፈርዶባቸዋል ይላል። ምክንያቱም ሕጉን አልፈጸሙትም። አሕዛብ ደግሞ ሕግ የለንም ብለው ነፃ እንዳይወጡ የሕሊና ሕግ እኮ እግዚአብሔር ሰጥቷቸዋል ይላል። እና የሰው ዘር ሁሉ እንዴት ከኃጢአት በታች እንደተዘጋበት ነው የሚያወራው። ለዛ ነው መጽሐፍ ሮሜ መጽሐፍ ምዕራፍ 3:17 ላይ ስናነብ የእግዚአብሔርን ቃል ሁሉ ኃጢአትን ሰርተዋል ይላል፣ የእግዚአብሔርም ክብር ጎሎታል ይላል። ስለዚህ ማንም ኃጢአትን አልሰራውም የሚል የለም። ሁሉ መድኃኒት ይጠብቃል ማለት ሁሉ መፍትሄ ይጠብቃል። ሁሉ ከኩነኔ በታች ነው ያለው። ከዛ ደግሞ መልካም የምስራችን የሚናገርበት ነው። 4፣ 5ን ደግሞ ስናነብ መዳን በእምነት እንደሆነ፣ ክርስቶስ መጥቶ ይህንን መዳን እንደፈጸመ፣ በጸጋው ወደሚገኝ ድህነት እንደተጠራን፣ የምስራች እንደመጣ ደግሞ ከዛ በኋላ ይነግራቸዋል። ከዛ 6፣ 7፣ 8 ደግሞ በጣም serious የሆነ ስለ sanctification የሚያወራ፣ ስለ መቀደስን፣ ስለ ጽድቅን መኖርን፣ ራስን ለእግዚአብሔር ባሪያ አድርጎ የጽድቅ የዕቃ ጦር አድርጎ ራስን አሳልፎ ስለ መስጠት፣ በመንፈስ መመላለስን፣ አዲስ ሕይወትን ደግሞ መኖርን፣ በመንፈስ መጸለይን፣ በመንፈስ ማሰብን ደግሞ የሚያወራበት ክፍል ነው። ከዛ በኋላ 9፣ 10፣ 11 ደግሞ ስለ እስራኤል የሚያወራበት ነው። እንደገና እግዚአብሔር ለእስራኤላውያን ለመጣባቸው፣ ሕግ ለሰጣቸው፣ ለለያቸው፣ ከምድር ሕዝብ ሁሉ ለይቶ ለነበረው ነገድ ደግሞ ተስፋ እንዳለው፣ እንደማይጥላቸው እስከ መጨረሻው፣ ቅሬታ እንደሚያስነሳ በጸጋው፣ ከዛ ደግሞ የእኛንም መጠራት እንዴት አሕዛብ ሆነን የበረሃ ወይራ የነበርነውን አምጥቶ ግንዱ ላይ እንደገጠመን፣ እንደለመለምን፣ እንዴት የተስፋውን ቃል እንደሰማን ይናገራል። እንደዛ ከጨረሰ በኋላ አሁን እነዚህ ሁሉ የነበርንበትን ከዛ የተደረገልንን ነገር ያወራና ከዛ ምዕራፍ 12 ሲጀምር እንግዲህ ብሎ፣ እንግዲህ ያው እንግዲህ የምትለው ቃል ማርሽ መቀየሪያ ቃል ነች። እስከ ዛሬ የተደረገውን ነገር እስካሁን እያወራ ነው። አሁን ደግሞ ከኛ የሚጠበቅ ነገር አለ። ምክንያቱም ክርስትና በክርስቶስ የሆነልን እንዳለ ሁሉ ለክርስቶስ ደግሞ የሚባል እውነት አለ። አንዳንዶች በክርስቶስ የሆነው ብቻ ያስደስታቸዋል። አንዳንዶች ደግሞ ለክርስቶስ የሚለውን ብቻ ይሰብካሉ። መጽሐፍ እሱን ሳይሆን በክርስቶስ የሆነለት ሰው በደንብ የበራለት ሰው ነው ለክርስቶስ የሆነውን ነገር ከህይወቱ ሊያፈልቅ የሚችል። ስለዚህ ሁለቱም ነው መያዝ ያለባቸው። በክርስቶስ የሆነው ካልበራለት እንታገል ይሆናል እንጂ ለክርስቶስ ወደሚሆነው የህይወት ክብር ልክ ሰው ሊመጣ አይችልም። ስለዚህ በክርስቶስ በስርዓት የተደረገለት ነገር፣ የበዛለት ምሕረት፣ እንዴት የሰማይ ርኅራሄ እንደፈሰሰ በልጁ በኢየሱስ በደንብ ሊረዳ ያስፈልጋል። ከዛ ደግሞ ለክርስቶስ የሚባለው ወደ ህይወት ልክ ደግሞ ሊመጣ ያስፈልጋል። ስለዚህ ጳውሎስ ምዕራፍ 12 ላይ እንግዲህ በሚል ነው የሚጀምረው። ከዛ በኋላ ያው 13 እያለ ይቀጥላል። ምዕራፍ 16 የሚያመሰግንበት መጽሐፍ ነው። Application ነው አሁን የሚጀምረው ምዕራፍ 12 ላይ። በጣም በሚያስገርማችሁ ሁኔታ እነዚህ ሶስት ቁጥሮችን ነው ዛሬ የምናየው። ከነዚህ ሶስት ቁጥሮች በኋላ ግን ወረድ እያላችሁ ስታነቡ ደግሞ ጸጋ ስጦታውን ማንቀሳቀስ እንዳለባቸው፣ ማገልገል እንዳለባቸው ነው የሚያስታውሳቸው። የሚያስተምር በማስተማሩ እንዲተጋ፣ የሚመክር በመምከሩ እንዲተጋ ነው። አሁን ጳውሎስ በደንብ ስሙኝ፣ ዋና መልእክቱ ያለው ተደርጎላችኋል፣ እንዲህ ነበራችሁ፣ ከዛስ ተደረገላችሁ፣ ከዛስ ጸጋ ስጦታ ደግሞ አለ፣ አገልግሉ ከማለቱ በፊት በተደረገላቸውና አገልግሉ በሚል መካከል ያለ መልእክት ነው ይሄ መልእክት። ስለዚህ ሰው የተደረገለትም ገብቶት የሆነ activity ዎች ውስጥ ከመግባቱ በፊት ማስተዋል ያለበት ነገር እንዳለ ነው የሚናገር።
Okay ተደርጎልኛል፣ ጌታ ምሕረት አድርጎልኛል፣ ድኛለሁ በጸጋው፣ ከዛ በቃ አገለግላለሁ ስል አረ ከማገልገል በፊት የሚቀድም ነገር አለ። ሮጣለዋ፣ በሰጠኝ ጸጋ አተርፋለዋ፣ ነግድበታለዋ፣ አገለግለዋለሁ፣ ዘምርለታለሁ። ቆይ ከሱ በፊት የሚቀድም አንድ ነገር አለ። በጸጋማ ልክ ነው፣ እንድታገለግለው ጌታ ይፈልጋል። እንድትሮጥለት፣ ተፍ ተፍ እንድትልለት፣ እንድትኖርለት። ከሱ በፊት ቆም ብለህ ማሰብ ያለብህ ግን አንድ ነገር አለ። ምን? ሰውነትህ። እግዚአብሔር ከአገልግሎትህ በፊት የሚፈልገው ሰውነትህን፣ በሰጠህ ጸጋ ከመነገድህ በፊት፣ ከመሮጥህ በፊት፣ ለቤቱ ስራ ከመትጋትህ በፊት የምትሰዋቸው መስዋዕቶች ከንቱ ሆነው እንዳይቀሩ፣ ህይወትህ እንደ ጽናጽል ባዶ ሆኖ እንዳይቀር እግዚአብሔር ካንተ የሚፈልገው ሲያየውም የሚያስደስተው የሚያረካው አንድ መስዋዕት አለው። ምን? ሰውነትህ። ኢየሱስ ጌታ ነው። እግዚአብሔር ሰውነታችንን ነው የሚፈልገው። ቆም ብለን እንድናስብ ዛሬም ጌታ ይፈልጋል። ምን እንድናደርግ? እየሮጥን ሊሆን ይችላል። በጣም nice ነው። ጌታን እያገለገል ባለን ነገር ሁሉ አቅላችንን ስተን ለጌታ በጣም አሪፍ ነው። ይህ ትጋት ከብዙዎች የጠፋበት time ነው። በጣም ቆንጆ ነው። ይሄ ግን ምን ይፈልጋል ጌታ በዋነኝነት? ሰውነቴን፣ እኔነቴን፣ ማንነቴን፣ ስጋዬን፣ body ዬን፣ መንፈሴን፣ ሁለንተናዬን ጌታ ይፈልጋል። አይምሮዬን፣ ልቤን፣ ፈቃዴን፣ ስሜቴን ሳይቀር ሁለንተናዬን ጌታ ይፈልጋል። አያችሁ፣ ጳውሎስ በዚህ ቃል ላይ የገባው አንድ እውነት ስላለ ይመስለኛል ከሰውነታቸው የሚጀምረው ለሮሜ መልእክት፣ ለሮሜ እዛ ሮም ላሉ ክርስቲያኖች። የሚገርማችሁ በኤፌሶን መጽሐፍ ምዕራፍ 5 ላይ ስታነቡ ክርስቶስ እንደወደዳችሁ ይላል። እሺ እንዴት ወደደን? በእግዚአብሔርም ፊት ምን አደረገልን? ራሱን መባና መስዋዕት አድርጎ ሽታ ያለው መዓዛ አድርጎ። አይታል። በቤት ያለ ዕጣን አንዳንዴ ጥሩ ሽታ ያላቸው ዕጣን ስታስቀምጠው አይሸትም እኮ አይደል? ያስቀመጥከው ዕጣን ሁሉ አይሸትም። እሳት ውስጥ የገባ ዕጣን ነው የሚሸተው። የተቃጠለ ዕጣን ነው የሚሸተው። የነደደ ራሱን እያቀለጠ እኮ ነው የሚሸ ሽታ ለቤታችን የሚያመጣው ራሱን እያጠፋ እኮ ነው። ሲያልቅ እንጨምርበታለን። ስላለ ብቻ አይሸትም። አየህ፣ ኢየሱስ ስለኛ ምን አደረገ ስትል ከኪሱ ገንዘብ አይደለም የሰጠን። በጣም የሚያስደንቅ በግሪክ በምናምን ያለ የተሞላ እውቀት አይደለም የነገረን። በአደባባይ ወጥቶ የሚገርማችሁ የኔ ፍቅር እኮ አንደኛ ይሄ ነው፣ ሁለተኛ ደግሞ አጀማመሩ አይደለም ያለን እና ሰውነቱን ለኛ ራሱን ማንነቱን ያውም በሚያስፈራው አምላክ ፊት ሰዎች ሁሉ እየተዘባበቱበት እርቃኑን በቀራንዮ መስቀል ላይ ተሰቅሎ ያየ ሁሉ እየቀለደበት አንድ ሰው እንኳን ከጎኑ ቆሞ ለኔ ነው የሚለው የሚረዳው በሌለበት በዚህ አስፈሪ በሆነ አምላክ ፊት ሕያው መስዋዕት። ለዛ እኮ ነው የሆነን መስዋዕትን አልወደድክም ይላል መዝሙር ላይ ስታነቡ እና ስጋን ግን አዘጋጀህልኝ ይላል። እግዚአብሔር በሌላ መስዋዕት ደስ ስላልተሰኘ በካህን በሚደረገው በአውራ በጎች በፍየሎች ደም ስላልረካ እግዚአብሔር እና አንድያ ልጁን እሳት ውስጥ ጨመረ። ሰውነቱን ነው ለኛ መስዋዕት አድርጎ የሰጠው። Body ውን፣ ማንነቱን፣ ራሱን ቆረሰ፣ ስጋውን ፈሰሰ ደሙ እና ካላችሁኝ የነፍሱን ድካም ያህል ውጤት ከኛ ይፈልጋል። ስጋውን ሊመጥን የሚችል ውለታ ከኛ ይፈልጋል። የከፈለውን ዋጋ ሊያሳይ የሚችል አያችሁ፣ በአገልግሎት ያንን ልታሳየው አትችልም። በአገልግሎት ያንን ልታረካው አትችልም። በሰጠ ጸጋ ስጦታ በማገልገል ያንን ልትመጥነው አትችልም። ለምን? የተሰጠ ሰውነት ነው እንጂ ጸጋ አይደለም። በሆነ በጸጋ ስጦታ አይደለም ያዳነ ጌታ ራሱን መስዋዕት አድርጎ። እንግዲያውስ ይላቸዋል ጳውሎስ። That's why እኮ በእግዚአብሔር ርኅራኄ እለምናችኋለሁ ማለት ምን ማለት? እግዚአብሔር እኮ የርኅራኄው መጠን ያሳየው በልጁ በኢየሱስ በክርስቶስ እለምናችኋለሁ እኮ ነው። በተከፈለላችሁ ዋጋ ልክ ነው የምለምናችሁ። የዚህን ዋጋ ልክ ልትመጥኑ የምትችሉት ሰውነታችሁን ስትሰጡት። ከመባ በላይ የሚወደው ጌታ ሰውነቴን፣ ከአስራቴ በላይ እኔነቴን ይፈልጋል ጌታ። ሰውነታችሁን ሕያው ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት። ጌታ የሰጠኝ ሰውነቱን ስለሆነ፣ ራሱን ስለሆነ፣ ማንነቱን ስለሆነ ኢየሱስ ክርስቶስ ጌታ ነው። እንደውም እንደ እብድ እኮ በአንዳንድ መልእክቶች ላይ ስለ ጌታ እኮ ብቻ አይደለም። የዮሐንስ መልእክት ስታነብ ያስደንቃል። ወንድምህን ውደድ ይልና የመውደድን ልክ ሲያሳይህ ኢየሱስ አልሞተልም ይላል። እስከ ሞት ውደድ ወንድምህ፣ ሙትለት። እንኳን ለኢየሱስ ቀርቶ እንኳን ለእግዚአብሔር አብ ለተሰዋልን መስዋዕት የሚመጥን ሰውነታችንን መሰዋት ቀርቶ ስለ ወንድማችን እንኳን ራሳችን እንድንቃጠል የተጠራን፣ ራሳችንን ሕያው መስዋዕት አድርገን እንድናቀርብ የተጠራን፣ ከጌታ ውጪ መኖር የማንችል እኮ ፍጥረቶች ነን። ጌታ ሰውነታችንን ይፈልጋል። ኢየሱስ ክርስቶስ ጌታ ነው። እንዴት አድርገን ነው ሰውነታችንን እንድንሰጥ የሚጠይቀን ጌታ ካላችሁኝ በአዲሱ ትርጉም ልሂድ ለቅደም ተከተል እንዲያመችኝ። ሰውነታችሁን ምን አድርጋችሁ? ቅዱስ ቅዱስ። ትንሽ በዚህ ዘመን ደብዘዝ ያለ መልእክት ይመስላል ቅድስና። የሚገርማችሁ በጣም በሚያስደንቃችሁ ሁኔታ በመጽሐፍ ቅዱሳችን በብሉይ ኪዳን ብቻ፣ እንግዲህ ብሉይ ኪዳን 39 መጽሐፍ ነው አይደል? በብሉይ ኪዳን ብቻ ከ830 ጊዜ በላይ ቅዱስና ቅድስና የሚል ቃል ተጽፎ ታገኛላችሁ። በብሉይ ኪዳን ብቻ። እንዴት ቅድስና የመጽሐፍ ቅዱስ እምብርት እንደሆነ እግዚአብሔር አየ። የመጀመሪያ ራሱ አባቶቻችንን እንዴት encounter እንዳደረጋቸው ራሱን ያስተዋወቀበትን መንገድ ስታይ ከቅድስናው ነው የሚጀምረው። ጌታ በቅድስናው ነው encounter ያደረጋቸው ብዙዎች። ለምሳሌ ትዝ ካላችሁ ዘጸአት መጽሐፍ ላይ እኮ ሙሴን በቁጥቋጦ ሲገናኘው ሰማይ እና ሙሴ ዞር ሲል በቁጥቋጦ እየነደደ ቁጥቋጦ ግን አይቃጠል። አረ ይሄ ምን አይነት ራእይ ነው ልይ ብሎ ጠጋ ሲል የሚገርም ሙሴ መጣ ከማለት አልጀመረም ሰማይ። እሺ ባሪያዬ ሙሴ ና እፈልግሃለሁ ከማለት አልጀመረም። ሙሴ የቆምክበት ስፍራ የተቀደሰ ነው። አየህ ጌታ አጫውቶት ያልጀመረው እያጫወተው ሊሞት ይችላል። ሰማይ ይሄን ያህል ቅዱስ ነው። እንኳን እግዚአብሔር የተገኘበት ስፍራ ቅዱስ። ተራራው እኮ እንስሳ እንኳን ቢነካው ይሞት ነበር። ለዛ ነው ሙሴን encounter ሲያደርገው ከቅድስናው ነው የጀመረው። ቅዱስ ነኝ እና ጫማህን አውልቅ። በመንቀጥቀጥ ከገባ በኋላ ነው እሱ ላይ ያለውን ዓላማ ሰማይ መናገር የጀመረው። ለምን እንደሚፈልገው ማውራት የጀመረው። እግዚአብሔር በመጀመሪያ ሰዎችን encounter ሲያደርጋቸው ራሱ ከቅድስናው ነው የጀመረው። እግዚአብሔር ቅዱስ አምላክ ቅድስና ማዕከል የሚያደርገው፣ ቅድስና መነሻ የሚያደርገው፣ ቅድስና መደምደሚያውም እግዚአብሔር ነው። የሆነ burden አይደለም ቅድስና፣ የሆነ የቤተ ክርስቲያን doctrine ትምህርት አይደለም ቅድስና። ቅድስና የእግዚአብሔር ባህሪ ነው፣ የእግዚአብሔር ማንነት ነው። ጅማሬው፣ ማዕከሉ፣ መደምደሚያው። ሰው በጣም ከተቀደሰም የሚያከብረው እግዚአብሔርን ነው። ሰው ቅድስናውን ካጣ በኃጢአት ከወደቀ የሚያሳዝነው እግዚአብሔር። ሰው ጋር የለም ቅድስና፣ ከሰውም አይጀምርም ቅድስና። እግዚአብሔር አምላክ ከቅድስናው ነው encounter ማድረግ የጀመረው ሰዎች። ቅዱስ ነው እግዚአብሔር። እንዴ እንትና እኮ የሚገርማችሁ ነብዩ ኢሳይያስ እኮ አገልግሎት ብርቁ አይደለም። ከምዕራፍ 1 እስከ ምዕራፍ 5 እኮ አገልግሏል። እንደውም በጣም በሚያስቀኝና በሚገርመኝ ሁኔታ ምዕራፍ 1 እና 2 ስታነቡ ስብከቱ እናንተ ኃጢአተኞች የሚል፣ እናንተ እኮ ከእግዚአብሔር ተለያይታችኋል፣ ሰማይ ከምድር እንደሚርቅ ርቃችኋል፣ በደለኛ ብሎ 6 ላይ ተገናኘዋል። ሲያየው ዝማሬ ሁሉ የመላእክትን ሲያዳምጥ የሚገርም መልአክ ሁሉ የሚዘምርለት እያየው አይደለም፣ ፊቱን ሸፍኖ ጎኑ ላለው መልአክ ነው ራሱ አረ ቅዱስ ነው ይለዋል። ሲኮንን የነበረ ኢሳይያስ አንተ ኃጢአተኛ ሲል ወይኔ መሞቴ ነዋል። ለምን ኃጢአተኛ ከንፈር የረከሱብኝ ሰው ነኝ። ሲያየው መንደሩ ሁሉ ረከሰ። አረ እኔ ከረከሱ ሰዎች ጋር የምኖር ሰው ነኝ። አይ እግዚአብሔርን ስታይ ከመንደር አስተሳሰብ ያወጣል። ቅድስናን ከሌላ competition ውስጥ ትወጣል። እንትና ስለተቀደሰ እግዚአብሔር አምላክ ቅዱስ ስለሆነ ኢየሱስ ክርስቶስ ጌታ ቅዱስ ነው እግዚአብሔር። ቅድስና የእግዚአብሔር ባህሪ ነው። ለዛ እኮ ነው ሰውነታችሁን ምን አድርጋችሁ ሲል ቅዱስ አድርጋችሁ። በዚህ ነው እግዚአብሔርን ልታከብሩ የምትችሉት ብቸኛ መንገድ። ቅድስና ማለት ለእኔ ጠሪውን የሚያሳይ ጥሪውን የሚመጥን ህይወት ነው። ኢየሱስ ጌታ ነው። ሰው ቅድስ ካለ ጠሪውን ያሳያል። ሰው ከተቀደሰ ጥሪውን ይመጥናል። አንዳንድ ሰው አይታችኋል፣ ትልቅ ወንበር ላይ ምናምን ይቀመጣል፣ ግን ቦታውን የማይመጥን ሰው እና ታዝናላችሁ። ቦታው እኮ ትልቅ ግን አይመጥነውም ትላላችሁ። አየህ፣ እያገለገልክ ጥሪውን አትመጥንም። መባና አስራት በመስጠት አይደለም ጥሪን የምትመጥነው፣ በመቀደስ። በጣም ስትቀደስ ጠሪውን ታሳየዋል።
የሚገርማችሁ ይሄ የብሉይ ኪዳንም የአዲስ ኪዳንም ትምህርት ነው። ቅድስና ገና እኮ በዘጸአት መጽሐፍ ላይ ስታነቡ፣ ዘሌዋውያን መጽሐፍ ላይ ስታነቡ ምን ይላል? እግዚአብሔር አምላካችሁ ቅዱስ እንደሆነ እና እናንተም በኑሮአችሁ ሁሉ ቅዱሳን ሁኑ። አዲስ ኪዳን ላይ መጣና ጴጥሮስ ምን አለ ካላ እና እግዚአብሔር አምላክ ቅዱስ እንደሆነ እናንተም በኑሮአችሁ ሁሉ ቅዱሳን ሁኑ ተብሎ እንደተጻፈ ነው ያለው። በቃ ሌላ መልእክት የላቸው። ሐዋርያትን ስንጠይቅ የእምነት አባቶች ምንም ሌላ መልእክት የላቸው። ምንድነው መልእክታቸው? የሚገርም ተቀደስ ከማለት አይጀምርም። እግዚአብሔር ቅዱስ እንደሆነ፣ አምላክ እግዚአብሔር ከሆነ፣ አባቴ ነው ካልከው፣ ከመሰከርክ፣ አድኖኛል ብለህ ካወራህ፣ ወክየው በምድር እኮ የምኖር የእሱ አምባሳደር ነኝ ካልክ፣ ጌታ ቅዱስ፣ ጠሪ ቅዱስ፣ አምላክ ቅዱስ፣ ሕያው መስዋዕት አድርጎ ራሱን እኮ በቅድስና ነው በእግዚአብሔር ፊት ኃጢአት የማያውቀውን አንድያ ልጁን እኮ ነው የሚለው መጽሐፍ። ስለ ኃጢአቱ አይደለም። አንዳንዶች አዝነውለታል ኢየሱስ። ለምን ታዝናለህ? ለአንተ እኮ ነው እየሞተ ያለ። ለራሱ ዋጋ ይከፍላል። እውነት እኮ ነው። ስታየው ለራሱ ዋጋ የሚከፍል ነው የሚመስል። ንጹህ የሆነ የእግዚአብሔር በግ፣ ቅዱስ የሆነ ጌታ ራሱን ስለኛ አቃጠለ፣ ራሱን ስለኛ ሰዋ። ስለዚህ ሰውነታችንን ጌታ ቅዱስ አድርገን እንድናቀርብለት ይፈልጋል። ኢየሱስ በእግዚአብሔር ፊት ራሱን መባና መስዋዕት አድርጎ እንዳቀረበ፣ አየህ፣ የሚነድ ሽታ ያለው መዓዛ አድርጎ ራሱ እንዳቀረበ፣ ቅዱስ ሰውነት፣ ቅዱስ ሕይወት፣ እግዚአብሔር ፊት የተቃጠለ የጨሰ፣ ለራሱ ቆሞ ማይውል፣ ለራሱ ማይሄድ፣ የራሱን ደስታ፣ የራሱን ፍቃድ፣ የራሱን ዓላማ የማይፈጽም ለጌታ የሞተ ሕይወት ይፈልጋል። ሚልኪያስ መጽሐፍ ላይ እኮ ሰማይ አዘነ አንድ ቀን አይደል? እንዲህ ለኔ አለው እግዚአብሔር፣ ጌታ ነህ እያላችሁ አባት ነህ እያለ ጉንድሽ ለኔ፣ እውር በግ ለኔ፣ እቤት ላለ ጌታ ለሚያስተዳድራቸው ጌታ እንኳን የማይቀርብ ለኔ ይሄ። አንድ ቀን ብድግ አለ እኮ ጌታ፣ ኧረ ምን ነው ደጁን በዘጉልኛል፣ አልፈልግም መስዋዕታቸውን። እግዚአብሔር ምን ይፈልጋል ከኛ ካላችሁ መቀደሳችን፣ ምንም ሌላ አይፈልግም ከኔ። አይገርም? በጣም የሚያስደንቅ እውነት ልንገራችሁ። ዘጸአት መጽሐፍ ምዕራፍ 28 ስታነቡ እግዚአብሔር ለአሮን የክህነትን ስርዓት ሲነግረው እንደዚህ ያለ፣ የመስዋዕቱን በግ አስቡት፣ እጅ ጭኖ በጉ ላይ ኃጢአት አስተላልፎ ነው ይዞት የሚመጣው አይደል? አርዶ ይዘህ ወደ እኔ ስትመጣ አለው። እሺ አንድ ነገር ካንተ እፈልጋለሁ። ምን? ቅድስና ለእግዚአብሔር የሚል ልክ በቅጠል ቅርጽ እንዳለ እንደዛ ወርቅ ላይ ቀረጽልኝና አለ። እኔ እኮ ጌታ ይደንቃል። ቀረጽልኝና እሷን አለው መስዋዕቱን ይዘህ ወደፊቴ ስትቀርብ ኪስ ክተትና ይዘና አይደለም ያለው፣ ግንባር ላይ አንጠልጥልኝና ና። እንዴ ለምን ሲለው በፊቴ ሞገስ እንድታገኝ። እግዚአብሔር ምን እያለ ነው እዚህ መጽሐፍ ላይ ካላችሁኝ፣ እኔ እኮ የሚያረካኝ ይዘህልኝ የምትመጣው መስዋዕት አይደለም፣ ይዘህበት የምትመጣው ህይወት እንጂ። እኔ የማየው የበጉን ውፍረት አይደለም፣ ይዘህ የመጣውን ደም አይደለም። እንደውም ኢሳይያስ ላይ እኮ ሞግቷቸዋል። እኔ በበግና በበሬ ሲጠረጥሩት ኧረ እባካችኋል፣ እኔ መቼ በልቼ ነው ያረዳችሁት ነው፣ መቼ ጠጣሁት ደሙን? እችንም እኮ የሰጠኋችሁ ስርዓት እንዲሆናችሁ ወደ እኔ የምትቀርቡበት። እንደው ታውቃላችሁ፣ እግዚአብሔር መቅደስ ዘግቶ ምናምን ጭልጥ ብሎ ነው የሚጠፋው ህዝቡ። ወደ እኔ የምትመጡበት መንገድ ነው ያመጣሁት እንጂ የቱን በልቼ ወፍሬ ነው። ዛሬም እግዚአብሔር ከኛ የሚፈልገው ይሄንን ነው፣ ሰውነታችንን ቅዱስ መስዋዕት አድርገን እንድናቀርብ። ይሄ ለአእምሮ የሚመች ወይም ደግሞ መንፈሳዊ፣ እንደውም እንግሊዘኛው "This is your true and proper worship" ነው የሚለው። ማለት ይሄ እውነተኛው ተገቢውም አምልኳቸው፣ ተገቢ ትክክል እውነተኛው አምልኮ ይሄ። በመሰዊያው የሚከብር አምላክ እንጂ በመስዋዕት ብዛት የሚወፍር ጌታ የለንም። ኢየሱስ ጌታ። እግዚአብሔር በመስዋዕት ብዛት የሚወፍር ሳይሆን በመሰዊያው የሚከብር ጌታ። እሱ የመሰዊያው አምላክ እንጂ የመስዋዕት ጌታ አይደለም። የሚገርም በመስዋዕት ብዛትማ የምናስደስተው ቢሆን እንደ ሳኦል በመጽሐፍ ቅዱስ እግዚአብሔር የሚደሰትበት ሰው አይኖርም ነበር። በጣም ወፋፍራም ነው ይዞ የመጣው ለእግዚአብሔር። ለእግዚአብሔር ባመጣው ነው ከእግዚአብሔር የራቀው። አንዳንዴ ያሳዝነኛል ሰው፣ ወይኔ እግዚአብሔርን አለማወቁ እኮ እላለሁ፣ ታሞ ነው እኮ እላለሁ። እግዚአብሔር ይላል፣ እንዴት እንደምወደው ይህን ቃል፣ ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እግዚአብሔር ከመስዋዕቱ ተነስቶ አይደለም አቤልን ያየው። ከመስዋዕት አይጀምርም የኛ ጌታ። የትኛው መስዋዕት ሲጀመር ከሱ ያልተቀበልኩት ምን ኖሮ? ይሄንን እኮ ነው ሳሙኤል የሞገተው እኮ ሳኦልን ይሄ ነው። አንተ አለው ሺህ አውራ በግ እኮ ከምታቀርብ ይልቅ እሱን በመታዘዝ ደስ ይለዋል እሱ።
የትኛው ከጌታ ያልሆነ ምን ኖሮ ነው እግዚአብሔርን አምጥቼ ላስደስተው? ጌታ የማያውቀው የኔ የፍጥረት የኔ የእውቀቴ ፍጥረት የሆነ የኔ የትምህርቴ መግኝት የሆነ የትኛው ነው እግዚአብሔር የማያውቀው አምጥቼ እግዚአብሔርን ማስደስትበት መስዋዕት ነው? ሁሉ የጌታ አይደል? ሺህ አውራ በጉ ብንል የምናመጣለት ነገር ብንል እኔም ባገለግለው በጸጋው እኮ ነው፣ ብንዘምርለት በጸጋው። ሲጀመር የሱ ያልሆነ አምጥተን ለሱ ጋጋታውን አምጥተን የምናረቀው አምላክ። አየህ፣ የአቤልና የቃየል መስዋዕት እኮ የመስዋዕታቸው ልዩነቱ አይደለም፣ የሰውበት ህይወት እኮ ለእግዚአብሔር ያመጡበት ልብ ነው። እግዚአብሔር ወደ አቤልና ወደ መስዋዕት፣ ዛሬም እግዚአብሔር ወደ እኛና ወደ መስዋዕታችን ነው የሚመለከተው። የመስዋዕታችን አፍቃሪ አይደለም፣ የኛ አፍቃሪ ነው ጌታ። ጓዳችን ሲያከብረው ይከብራል። መሰዊያችን ሲያከብረው ይከብራል። ህይወታችን ሲያከብረው ይከብራል። ኢየሱስ ክርስቶስ ጌታ ነው። ይሄ ቅድስና ይገኝብን። አሜን። ቅድስና ያብባል ይላል አይደል? በዳዊት ቤት ኢየሱስ ጌታ ነው። እግዚአብሔር እኮ እንዴት ቅዱስ እንደሆነ እናንተ ሰዎች ካህናት ሊያገለግሉ እግዚአብሔር ጋር ሲገቡ እግዚአብሔር ምን ያህል አስፈሪ እኮ እንደሆነ መጽሐፍ ቅዱስ እኮ ነግሮናል። እዚህ ጋር ጽናጽል አንጠልጥለው ነው የሚገቡት። ምንድን ነው ካልከኝ ላይወጣ ይችላል። ሊያገለግል ገብቶ የሰው ኃጢአት ሊያስተሰርይ ገብቶ ሊቀር ይችላል። ቤተሰብ እንደ ዛሬ አገልግሎት መሸፋፈን የለም። ይዛል ተሰናብተ ነው የምትሄደው። ዘካርያስ እኮ አፉ ተዘግቶ ዱዳ ሆኖ በምልክት እያወራ ጨርሶ ነው የወጣው። የሚረዳው የለም። አትቀያየርም አገልግሎት ጌታ ይርዳ ነው የምትባል። ምን ያህል ቅዱስ እንደሆነ እግዚአብሔር፣ ምን ያህል አስፈሪ እንደሆነ እግዚአብሔር። ዛሬ በልጁ በክርስቶስ በገለጠው ምሕረት አይደፈርም ጌታ። ዛሬም መድረኩ ቅዱስ፣ ዛሬም ቤቱ ቅዱስ፣ ዛሬም ቅዱስ መስዋዕት ሆነን እግዚአብሔር ፊት እንድንቀርብ ይፈልጋል ጌታ። ይህን ያህል ካልኩ ስለ ቅድስና ልለፍና ሁለተኛ ሰውነታችን ምን አድርጋችሁ ሲል እግዚአብሔርን ደስ የሚያሰኝ። Wow, by the way ደስ ማሰኘትን የሚያስብ ሰው የሆነ መነካት ያለው ሰው ይመስለኝ። አሁን ለምሳሌ ብድግ ብላችሁ ሁሉንም ሰው ደስ ለማሰኘት አትሮጡም አይደል? ወይ የምታፈቅሩትን የምትወዱትን ወይ familiar የሆነውን ወይ ውለታ ያለውን እናንተ ህይወት ላይ በጣም ለስሜቱ የምትጠነቀቁለት ሰው የለም? እኔ አለኝ። ፊቱ ራሱ እንትን ካለ በድየው ይሆን አሳዝኘው ይሆን ትደውላላችሁ። ቀን እኮ ሳይ የሆነ ፊት ጥሩ አልነበረም። በጣም እናንተ ጋር የሆነ value ያለው ሰው ነው። ደስ ማሰኘትን ማሰብ ራሱ መንፈሳዊነት ነው። ሰው ዝም ብድግ ብሎ ጌታዬ በምን ደስ ላስ አይልም ካልተነካ በቃ። ፖል እንዲህ ነው እኮ የሚላቸው ያን በእግዚአብሔር ርኅራኄ አየህ ያ ከተደረገላችሁና ሰውነታችሁን ደስ የሚያሰኝ አድርጋችሁ። አየህ ፕሮቶኮል አለው እግዚአብሔር። የሆነ እኔን ደስ ደስ ሊሰኝብኝ የሚጠብቅብኝ ነገሮች አሉ፣ criteria ዎች አሉ እግዚአብሔር። ሰው ጋር እንኳን ብድግ ብዬ አልቀርብም እኮ አይደል እንዴ? ስለ አለባበስ እንጨነቃለን እኮ፣ ስለምንናገረው ንግግር እንኳን እንዴ የሆነ የሆነ ቦታ ስንሄድ እኮ ተቀይረናል። የሆነ ቦታ ስንሄድ እንኳን ለፕሮቶኮሉ ተጨንቀናል። ለእነንትና ደውለን ነግረናል። አረ እንትን ልሄድ ነው እንትን ላረግ ነው እኮ ብለናል እግዚአብሔር ጋር። እና ሰውነታችሁን ደስ የሚያሰኝ አድርጋችሁ። የሚገርማችሁ የእግዚአብሔር ቃል በጣም በግልጽ ዕብራውያን መጽሐፍ ላይ ምዕራፍ 11 ቁጥር 6 ላይ ስታነቡ ሄኖክ፣ ስለ ሄኖክ ነው አይደል የሚያወራው? ከቁጥር 5 ጀምሮ ሄኖክ ይላል አካሄዱን ከጌታ ጋር አደረገ አይደል? ከዛስ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ ግን ይላል አንድ ነገር ተመስክሮለታል ይላል። እኔ ቃል እንዴት ነካኝ! አንድ ነገር ተመሰከረ ስለ ሄኖክ። ምን? እግዚአብሔርን ደስ እንዳሰኘ። እንደዚህ ልባርካችሁ ዛሬ ኢየሱስ ጌታ ስለ እናንተ ሲነሳ ስለ እናንተ ሲወራ አየ ለምሳሌ ነው ተመረኩ እኮ ምናምን ብዬ ብርቆኝ ባወራ ለዶክተር ይሆናል የምነግረው፣ PhD ለሰራ ይሆናል። ቆይ ትደርሻለሽ ነው የሚል፣ ቆይ ትጨምራል። አገባው እኮ ምናምን የወለደ ሰውዬ ሊሆን ይችላል። ቆይ ግድ የለም ገና ትወልዳለህ ህይወት የሚባል አየ በዚህ ምድር ብዙ ብታወራቸው ብዙ ነገሮች ብርቅ አይደሉም። ብዙ ነገሮች ከስም በኋላ በብርቅ የሚነሱልህ ጉዳዮች አይደሉም። ማንም ያደረጋቸው ነገሮች ናቸው። አረ ኢየሱስ ክርስቶስ ጌታ። ሄኖክ ግን ሲነሳ ያውም ሄኖክ የተነሳበት መጽሐፍ እኮ ዘፍጥረት 5 ማለት ወለደና ሞተ የሚባል ታሪክ ተጀምሮ የሚያበቃበት ነው። አንድ ሰውዬ ሄኖክ ጋር ስትደርስ ግን ኢየሱስ ክርስቶስ ጌታ አንድ ታሪክ ከስሙ በኋላ ይነሳል። ምን? እግዚአብሔርን ደስ አሰኝቶታል። አካሄዱን ከእግዚአብሔር ጋር አድርጓል። እንግዲያውስ እንደዚህ ልባርካችሁ፣ ታሪካችሁ ሲደመደም ስለ እናንተ መወራት ሲጀመር እግዚአብሔርን ደስ ማሰኘታችሁ ይመስከርላችሁ። እንዴት ያለ ክብር፣ እንዴት ያለ ደስታ! ሄኖክ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ከዛስ ወዲያው ቀጥሎ ያወራል። እምነት ነበረው ሄኖክ ይለናል። ዕብራውያን መጽሐፍ ነው ይህንን በደንብ ገልጾ የነገረን። እንዴት ስትሉ ያለ እምነትም ደስ ማሰኘት አይቻልም እግዚአብሔርን። ሄኖክ በምን ደስ አሰኘ ካላችሁኝ ምን አይነት እምነት ነው እግዚአብሔርን ደስ የሚያሰኘው ብሎ በሄኖክ context ነው ያወራው። ከዛ በኋላ ምን ስትሉ አንደኛ እግዚአብሔር እንዳለ። By the way እቺ ነገር እንደው ወደ ሌላ መልእክት አልሳብም፣ ግን ይሄ እግዚአብሔር እንዳለ ለብዙ ሰው መረጃው ነው ብዙ ሰው ጋር እንጂ encounter አይደል። ምን እግዚአብሔርማ አለ ይላል ብዙ። ሰይጣንም እኮ ሰይጣንም ያውቃል እንዳለማ። በሕያውነቱ መነካት ነው እኮ ተጽዕኖ የሚያመጣው። መኖሩ ሲገባህ ግን ሄኖክ እኮ መኖሩ ገባው እና ሲል ሁሉም የሚኖሩት ኖር ልክ እንዳልሆነ ተረዳ። 967 ዓመት ይኖራል፣ ታሪክ የለውም፣ እንደወለደ ነው የሚሞተው። ሄኖክ ግን ገባው፣ ኧረ እግዚአብሔር አለ እና አሃ አለ፣ ከሰፈር ወጣ አላለ፣ አካሄዴን እቀይራለሁ፣ አስተሳሰቤን እቀይራለሁ እና ዝም ብሎ አካሄዱ ከእግዚአብሔር ጋር። አንተ መኖሩ ሲነካህና መኖሩ ስታውቀው ይለያያል። አለ ብለህ እግዚአብሔር እንዳለ ከዛስ ለሚፈልጉትም ዋጋ እንደሚሰጥ እነዚህ ሁለት ነገሮች ክርስትና ላይ ያለ አንድ ጴንጤ ከገቡት እግዚአብሔር ምስክር የህይወት ዘይቤው ይቀየራል። አሃ አለ ይላል። ከዛ ቆይ መኖሩን እስቲ encounter ልፈልገው፣ ስፈልገው እኮ ዋጋ አለው ካለ normal ጴንጤ መሆን አይችልም። ሳይጸልይ ሊኖር አይችልም። ሳይቀደስ ሊኖር አይችልም። አላ ጌታ ሄኖክ ይሄንን እኮ ነው የመሰከረልን። ምን ወደ መኖሩ ተጠጋ፣ ወደ ሕያውነቱ ተጠጋ። ከሰፈር እየወጣ፣ ከሌሎች አስተሳሰብ እየወጣ፣ የሌሎችን ህይወት ከመድገም እየወጣ ራሱን ሰውነቱን ለእግዚአብሔር አስገዛ። አካሄዱን ከጌታ ጋር አረገ። ምን ማለት በእያንዳንዱ የህይወት መንገዱ ላይ ጌታን የሚያከብረውን ነገር ፈጸመ። ጌታ የሚያስደስተውን ነገር ፈጸመ። እግዚአብሔርን ደስ እንድናሰኝ በዚህ ሰውነታችን ጌታ ይፈልጋል። አካሄዳችንን ከጌታ ጋር በማድረግ። ኢየሱስ ጌታ። እግዚአብሔርን ደስ እንዳሰኘ ግን ሳይሞት ምን ብሏል? በቁም ያለ ሰው ሁሉ ይላል። አንተ ገና በልጅነቱ ተቀጨን የተባለው ሄኖክ በ360 ምናምን አመቱ፣ እነሱ በሚኖሩበት ዘመን 900 ምናምን። ይሄም እርግማን ነው አይደለም ያሉት። እኛ የኖርንበትን ዘመን ሳይኖር አይደለም ያሉት፣ እግዚአብሔር ወስዶት ነው። እግዚአብሔርን ደስ ያሰኘ ነው። ኢየሱስ ጌታ ነው። ስለዚህ ሰውነታችንን እግዚአብሔርን ደስ የሚያሰኝ አድርገን እንድናቀርብ ይፈልጋል። በእምነት አምነነው እንድንኖር፣ እንዳለ እየገባን፣ በመኖሩ encounter እየተደረግን፣ ለሚፈልጉት ዋጋ እንደሚሰጥ ገብቶን እየፈለግነው eagerly ማለት በማያቋርጥ እየፈለግነው። የመጨረሻው ካላችሁኝ ሕያው መስዋዕት። መስዋዕት እኮ ከባድ ነገር። ቅድም ብያቸዋለሁ። ዕጣን ቤት ውስጥ የሚጨሰው የተቀመጠ ዕጣን አይደለም፣ እሳት ውስጥ የገባ ዕጣን አይደል? የሚገለው ነገር ውስጥ እኮ እየገባ ነው ሽታ የሚያመጣው። ራሱ እየጠፋ ይሸታል ለሌላው። ራሱን እየገደለ ይሸታል። እንጨምርበታል፣ እንደገና ይሸታል፣ እንጨምርበታል። የቅድሙን አታገኘውም ብትፈልገው፣ ጠፍቶ። ሕያው መስዋዕት፣ living sacrifice፣ ሕያው መስዋዕት። አየህ፣ by the way እነዚህ ቅድስና፣ ጽድቅ፣ እግዚአብሔርን መፍራት ምናምን ብለን የምናወራቸው ነገሮች ከባድ የሚያደርጋቸው by the way ያውን ስላልሆኑ እኮ አይደል? ያውን ብቻ አለ። አሁንማ ተቀደስን ነው። እንደውም ስለሰማችሁት ቃል ሁሉ ብሏል ጌታ። አሁን ስለሰማነው ቃል ሁሉ እኮ ብፁዓን ሆነናል፣ ተቀድሰናል። እነዚህ ነገሮች ግን ከባድ የሚያደርጋቸው ነው የማታም ናቸው፣ የነገ ጠዋት ናቸው። በምድር እስከምትኖርበት የህይወት ስርዓት ሁሉ የሚቀጥሉ ነገሮች መሆናቸው እኮ ነው ያከበዳቸው። ስለዚህ ሰውነትህን ስትሰጥ አለ ሰሞነኛ እንዳይሆን፣ በስሜታዊነት ተነሳስተህ እንዳይሆን፣ ወይ ኧረ ጌታ ሁሉ አድርጎልኝ ቆይ ኧረ እኔም ልኑር በሚል ብቻ ሳይሆን ገብቶ ከዛስ ሕያው መስዋዕት ምን ማለት ነው? ሕያው መስዋዕት by the way መስዋዕት እኮ ሕያው አይሆንም አይደል እንዴ? ዛሬ ያረድነው በግ እኮ በቃ ዛሬ ያበቃል እኮ። ሌላ በግ አምጥተህ ወይ ነገ ታርዳለህ እንጂ ይሄ በግ ነገ ሕያው ሆኖ አይቆም። ሰውነታችሁን ስትሰጡት አለ ሕያው ምን ማለት ነው? ሁሌ የሞተ፣ አንድ ቀን አይ የኔ ብሎ ብቅ የማይል፣ ቆይ የራሴ ህይወትስ መንገዴ፣ ቆይ ግድ የለም ኃጢአት፣ ቆይ ጽድቅ የለም እማይል፣ ሁል ጊዜ የሞተ፣ ሁል ጊዜ የተሰዋ፣ በእግዚአብሔር ፊት እስከ መጨረሻ ሕያው ሆኖ የቀረበ። አየህ፣ እሳቱን እኮ እንዳይጠፋ ብሏል በብሉይ ኪዳን ጌታ። ልክ እንዲህ አይነት እንደዛ አይነት ምሳሌ ነው የያዘው ይሄ ቃል። ምን እሳቱ እንደማይጠፋ በመሰዊያው 24 hour 7፣ አየህ፣ በእግዚአብሔር መቅደስ ይነድ የነበረ እሳት እንደነበረ፣ መብራት እንደሚበራ እንደዛ እና ህይወትህን ጌታ በፈለገው ሰዓት ሁሉ ደስ ማሰኘት ጠዋት ጀምሮ ከሰዓት ማያበቃ፣ ከሰዓት ጀምሮ ማታ ማያበቃ፣ 24 hour 7 በምድር ቆይታ ሁሉ living sacrifice፣ ሕያው መስዋዕት፣ ሕያው መስዋዕት የማይሞት፣ አየህ፣ ሁል ጊዜ ሕያው እግዚአብሔር ፊት እሱ ጋር የሞተ ነው። በቃ እዛው ሕያው የሆነ፣ እዛው የሚቀጥል፣ እዛው የተሰዋ ለጌታ ሕያው የሆነ ሰውነትህን የሆነ ሰሞን ብቻ አይደለም፣ ለሆነ ወራት ብቻ አይደለም፣ ሕያው መስዋዕት ሆኖ በእግዚአብሔር ፊት እንዲቀርብ ጌታ ይፈልጋል። ይሄ ምንድን ነው ካላችሁኝ፣ እውነተኛ አምልኮ ማለት ይሄ። አምልኮ መዝሙር ይመስለዋል ብዙ። መዝሙር አይደለም አምልኮ፣ አንድ ክፍል ነው መዝሙር የአምልኮ። እውነተኛ አምልኮ ምንድን ነው ካላችሁ፣ አምልኮ I think ካልተሳሳትኩ ወደ አምስት ትርጉሞች ነው በግሪክ ብንፈልግ ብዙ እናገኝ። አገልግሎት ራሱ አምልኮ ነው። Service መስጠት አምልኮ ነው። ዋና አምልኮ እግዚአብሔር ከኛ ቅድሚያ የሚፈልገው ምንድን ነው ካላችሁኝ፣ ሰውነትን፣ ራስን፣ ማንነትን፣ ፍቃድን፣ ስሜትን፣ እኔነትን። ብዙ ሰው ወይ አካሉ ነው church ያለው፣ ስሜቱ ውጭ ነው። ስሜቱ እኮ ውጭ የሆነ ሰው አለ። ስሜቱን ጌታ ያልነካለት ሰው አለ። አካሉ ወይ አእምሮ ወይ እውቀቱ ብቻ የተነካ። ኳስ ላይ የሚጮኸውን ያህል እንኳን በቃል አይጮህም፣ በጸሎት አይጮህም። ፊልም ሲያይ የሚመሰጠውን ያህል አይመሰጥም። የጌታ ቤት ስሜቱ ውጭ ነው። ስሜት አልተሰዋም። አንዳንድ ሰው ደግሞ አለ ጸጋው ኃይለኛ ነው ያገለግላል፣ እንደ ሶምሶን አይነት ስጋው ሕያው መስዋዕት ሆኖ አልተሰዋለት። የሚገርም ሶምሶን ያስቀኛል። ሶስት ከተማ ውስጥ ነው ገባ የሚለን መጽሐፍ ቅዱስ ሳጠና፣ ሶስቱም ሀገር ውስጥ ገብቶ የከተማውን አቀማመጥ አየ አይደለም የሚለው፣ ሴት አየ ገባ ነው። አይችልም በቃ ሴት ሲያይ። ለምን ካልከ ስጋው አልተሰዋም። አንበሳ ሲመጣ ግን ካል መንፈስ ይመጣበታል። በጸጋ ስጦታስ ጉዳይ ምናምን ኧረ ችግር የለበትም። የከተማ ቅጥር በር እኮ ነው ምናምን ካልከው እኔ ይህቺን በር ምናልባት ስታገል ነው ማድረግ። የከተማ ቅጥር ኧረ ችግር መንፈስ ይመጣል። አየህ ቁማር ተጫውቶ እኮ 30 ልብስ እኔ ካወቃችሁ ታመጣለሁ፣ እናንተ ካወቃችሁ 30 ታመጣላችሁ ብሎ በሚስቱ በኩል አጣርተው ምናምን ሲያገኙበት መልሱን 30 ልብስ ሄዶ ፍልስጤም መንደር ወረድ አለና ገዝቶ አይደለም ያመጣው ገሉ። ችግር የለም ወረድ ሲል ይመጣበታል። ጣ ጣ ጣ። ይሄ ግን አልተገዛም። መንገድ ላይ ግን አያስለቅሰውም የክርስቶስ ፍቅር። ብቻውን ሲሆን ግን አይሰብረውም የክርስቶስ ፍቅር። ፍቅሩን ጎን አድርጎታል። እኔ የሚገርመኝ ሳምሶን የመጨረሻ ሲጸልይ እንኳን የጸለየው ጸሎት እንደሚያስቀኝ ታውቃለህ። መጨረሻ በንስሐ እኮ ሲጸልይ ወይኔ ጌታ ሆይ አንተን ሳላስከብር የመጣሁበት ዓላማ እኮ ሳይገባኝ ለአንድም ቀን ሳልኖርልህ ሞትኩ አይደለም ያለው። የመጨረሻ የንስሐ ጸሎቱ ምን እንደሆነ ታውቃለህ? እኔን ጌታ ሆይ የእኔን ዓይን እነዚህ ፍልስጤሞች ያጥፉ ብሎ ነው የጸለየው። የመጨረሻ ጸሎት፣ የመጨረሻው የንስሐ ጸሎት ራሱ የመነካት ጸሎት አይደለም። ወይኔ ሳላከብርህ የሚል ጩኸት አይደለም። ሳልቀደስልህ በኑሮዬ ሳላከብርህ የሚል ጩኸት አይደለም። ስለ ዓይኑ ነው የጸለየው። እግዚአብሔርም ሁሌ ስለሚያውቅ በዝንባሌው ነው የሰራበት። ዛስ ያውቆ የሆነ ነገር በቃ ጌታም በንዴቱ በምናምኑ እየተጠቀመ ወደ ዓላማው አመጣው። ፍልስጤሞችን መታበት፣ እስራኤልን ነፃ አወጣ። በሶምሶን ግን ደስተኛ ነው ጌታ ካልከኝ ደስተኛ አይደል። አንድም ቀን ተደስቶበት ሲጀምር ጀምሮ ተደስቶበት አያውቅም። አንበሳ የሚገድል፣ ከሞተ ነገር ውስጥ ማር አውጥቶ የሚበላ፣ ሴት ጋር የሚያድር፣ አንዱም ነገሩ ደስታ 1000 ሲገል እኮ በአዲስ አህያ መንጋጋ ለናዝራዊ ሊነካ ባልተገባው ማለት አንዱም ነገር አስደሳት አይደለም የሶምሶን። ዘንድሮ እንደዛ እንሆን፣ ጩኸታችን የሚያምር፣ አገልግሎታችን የሚያምር፣ መድረካችን አንደኛ፣ ጓዳችን ዜሮ። እግዚአብሔር የማይደሰትበት፣ እግዚአብሔር ሰው ስለ ጓዳው እንዴት አይጨነቅ? ሰው እግዚአብሔር ስለማስደሰት እንዴት አይጨነቅ? እንዴ አገልግዬ ወርጄ እንኳን በስመ አብ ባር ሲባል ደስ ይለኛል እኮ። ሰው ፈገግ ሲል ደስ ይለናል እኮ። ከጎናችን ሲቆሙ አብሮ ለሰው ደስታ እንኳን ሞተናል እኮ። ለሰው ደስታ እኮ ኖረናል። ሰማይን እንዴት ችላለሁ? የእግዚአብሔርን ደስታ ለመፈጸም እንዴት አቃተን? እሱን ፈገግ ለማስባል መኖርን መለማመድ እንዴት ከበደ? መንፈሳዊነት ታዲያ ምንድን ነው? ይሄው ጳውሎስ ነገረን። ይሄ መንፈሳዊ ነው፣ እውነተኛ አምልኳችሁ ነው፣ እግዚአብሔርን ደስ የምታሰኙበት ነው፣ ተገቢውም ነው። አየህ፣ የነፍሱን ድካም ልትመጥንበት የምትችለው ፍሬ ቅድስና ነው። ሕያው መስዋዕት አድርገህ ራስህን ማቅረብን፣ ደስ የሚያሰኘውን ኑሮ መኖርን። ኢየሱስ ክርስቶስ ጌታ ነው። Finally የመጨረሻ ሰው ይህንን ሲያደርግ እግዚአብሔር በአንድ ውድ ስጦታ ይባርከዋል። በምን ስትሉ እነዚህ ነገሮችን የሚያደርግ ሰው ታውቃላችሁ፣ ዓለምን አይመስልም አይደል? ይህንን እኮ ነው ያወራው።
ስለዚህ ዓለምን አትምሰሉ፣ በአእምሯችሁ መታደስ ተለወጡ። ምን ማለት? Daily ለእግዚአብሔር አንተ ስትኖር፣ ራስን ስትቀድስ ዓለምን ልትመስላት አትችልም። ምክንያቱም ሁለት መልክ በአንተ ላይ ሊታይ አይችልም። አንድ መልክ የእግዚአብሔር መልክ እየመሰልከው ስትመጣ፣ የኢየሱስን ፈለግ እየተከተልክ ስትመጣ እግዚአብሔር አንድ ነገር ይሰጥሃል ነው የሚለው መጽሐፍ። ምን? ያቺ በጎ የሆነች፣ ደስ የምታሰኘዋ፣ አየህ፣ ፍጹም የሆነች፣ failure የማያውቃት፣ regret የማታደርግበት ፍቃዱን ታውቃል። አይገርምም? ራሱን ለእግዚአብሔር መስዋዕት አድርጎ፣ ሕያው መስዋዕት አድርጎ፣ ደስ የሚያሰኝ አድርጎ የሚያቀርብ ሰው እግዚአብሔር የሚሰጠው ምን እንደሆነ ታውቃለህ? ፍቃዱን ማወቅ። ኢየሱስ ጌታ ነው። እግዚአብሔር በዚህ መንፈስ ይባርከን። ፍቃዱን ያውቃል፣ አይሸወድም፣ በህይወቱ አይስትም። የእግዚአብሔር ፍቃድ አይገርምም? በጎ ነች። ሰው ራሱ አይጨንቀውም። አንተ ገብተህበት አሬ ነገር እንዳይጠፋበት አይ በጎ ነዋ። አንተ ይዘኸው አተሳቃ አታልቅ። በጎ ነዋ። ደስ የምትሰኝበት ነው። ደግሞ ፍጹም ነው፣ failure የለው። እችን ተናግሬ ልጨርስ። የሚገርም በብሉይ ኪዳን አንድ ጊዜ ትዝ ይላችኋል። ሙሴ ማን ነው የሚወግን ከኔና ከእግዚአብሔር ጋር ሲል ሌዊ እንዴ ነው ያለዋል። ከዛ ሰይፉን ብድግ አደረገ። እንደውም ዘዳግም ስታነቡ እኮ 32 እና 3 አካባቢ ላይ ስታነቡ እንደዚህ ይላል። ስለ ሌዊ እንዲህ አለ። ምን? ኡሪምና ቱሚም ለቅዱሱ ሰው፣ በማሳ ለፈተንከው፣ በመሪባ ውሃ ለተከራከር፣ ከዛ ስለ እናትና ስለ አባቱ አላየውም ላል፣ ወንድሞቹንም ላላስተ አንተ ሰይፍ ይዞ ብድግ አለ። እናቱን፣ አባቱን፣ ወንድሞቹ ወግ ከእግዚአብሔር ጋር ወገን ተቀደሰ የዛ ቀን ሌዊ። ከዛስ እግዚአብሔር አንድ ነገር ሰጠው። የሚገርም በምድር ሁሉ ርስት ሲከፋፈሉ ሰማይ መጣና ለሌዊ ርስት እንዳሰጠዋል። ለምን? እንዳታሳንስብኝ፣ እሱ የሰፈር ልክ አይደለም፣ ርስቱ እኔ ነኝ። ለሌዊ ምንድን ነው የምሰጠዋል? ኡሪምና ቱሚም፣ ፍቃዴን የሚያውቅበትን ነገር። የሚገርም በአመቱ መጨረሻ ሁሉም ሰፈር ኖሮ ኖሮ የተሰጠበት መንደር አገልግሎት እንትን ብሎ ተሰማርቶ እርሻውን ጨራርሶ ሲመጣ እግዚአብሔርን ሲያስብ ሌዊን ያስባል። ፈቃዱን ማወቅ ሲያስብ ሌዊን ያስባል። መቅደስን፣ ክህነትን፣ አገልግሎትን ሲያስብ ሌዊ። እግዚአብሔር ምን ሰጠው? ራሱን ፈቃዱን ማወቅ። ኢየሱስ ጌታ ነው። ለተቀደሱ ራሳቸውን መስዋዕት አድርገው ለእግዚአብሔር የሰጡ ሰዎች የእግዚአብሔርን ፍቃድ ያውቃል። እነሱ ለብዙዎች የእግዚአብሔርን ፍቃድ የሚያጋሩ ሰዎች፣ ሰማይን የሚያጋቡ፣ እግዚአብሔርን ደስ የሚያሰኘውን ነገር ለሰዎች የሚያካፍሉ መንፈሳዊያን ይሆናሉ። እግዚአብሔር መስዋዕታቸውን ይቀበልላቸዋል። አገልግሎታቸው ተጽዕኖ ያመጣል። በቀኑ መጨረሻ እግዚአብሔር በመላእክቱና በአባቱ ፊት በቆምን ጊዜ የክብርን አክሊል ይቀበላሉ። አያፍርባቸው፣ ቆሞ ይቀበላቸዋል። በክብር አክሊል ይቀበላቸዋል። የሰሩት ስራ፣ ያገለገሉት አገልግሎት፣ የሮጡት ሩጫ በእሳቱ ሲያልፍ ሳር አይሆንም፣ ጭቃ አይሆንም፣ ሸምበቆ አይሆንም። ልክ ወርቅ በእሳት ተነጥሮ እንደሚያልፍ ያለፈ ማንነት ያገኛሉ። በበጉ ራት ፊት ቀና ቀና ይላሉ። ከሰው ሳይሆን ከእግዚአብሔር እጅ ሽልማት ይቀበላሉ። እግዚአብሔር ይህን ጸጋ ለሁላችን ያብዛልን። እንጸልያለን። ኢየሱስ ጌታ ነው።